በሐረር ሀገረ ስብከት በድሬዳዋ የችግኝ ተከላ ተካሄደ። ነሐሴ 22 ቀን 2017 ዓ.ም በሐረር ሀገረ ስብከት ድሬዳዋ ከተማ አደዳ ቀበሌ የችግኝ ተከላ መርሃ ግብር ተካሄደ። የሐረር ሀገረ ስብከት ጽሕፈት ቤት ሰንካሳ በሚባለው ፕሮጀክት ከአካባቢው መንግስት አካላትና ከፍተኛ የትምህርት ተቋማት ጋር በመተባበር የችግኝ ተከላ መርሃ ግብሩን እንዳዘጋጀውም ተገልጿል።
HCS እና አለማያ ዩኒቨርሲቲ በጋራ የሚተገብሩት ፕሮጀክት ነው። አለማያ ዩኒቨርሲቲ የጥናትና ምርምሩን part support ሲያደርገን እና የከተማውን ማስዋብ ስራ ላይ ሲሳተፍ፣ እኛ ደግሞ በአራቱ የገጠር ቀበሌዎች ላይ ሰፋ ያሉ ስራዎችን በመስራት፣ ቅድም የመንግስት ባለስልጣኑ ሲናገር እንደሰማችሁት ድሬዳዋ ላይ ካሉ NGO ዎች ውስጥ HCS ነው ይህንን ፕሮጀክት የመተግበር አቅም ያለው ተብሎ ነው የተሰጠው። Recognition አግኝቶ ነው። በዛው ልክ ደግሞ እየተገበርነው ነው እና አምና ተመሳሳይ ዝግጅት ሀርላ ላይ አዘጋጅተን ነበር።
የችግኝ ተከላው የካቶሊክ ቤተ ክርስቲያን አስተምህሮና በተለይም ርዕሰ ሊቃነ ጳጳሳት ፍራንሲስኮስ ያወጡትን ላውዳቶ ሲ የሚደግፍ መሆኑ ተገልጿል።
ዛሬ የቅዱስ አጎስጢኖስ ክብረ በዓል ዕለት ነው። በዚህ ዕለት በዚህ በቢዮ አዋሌ አካባቢ በአዳዴ ቦታ፣ ልዩ ስሙ አዳዴ የሚባለው ቦታ የችግኝ ተከላ ዕለት እንገኛለን። እንደ ቤተክርስቲያን እንግዲህ ቤተክርስቲያን ከችግኝ ተከላ ጋር በተያያዘ፣ ከተፈጥሮ ጋር በተያያዘ ብዙ ስራዎችን ትሰራለች። አንዱ የሐረርጌ ሀገረ ስብከት ተግባሯም ይህ ነው። በዚህ አካባቢ ስንመጣ ዛሬ በዕለቱ በቅዱስ አጎስጢኖስ ክብረ በዓል ዕለት ቤተክርስቲያን ትልቁን ስራ ትሰራለች፣ ዛፍ መትከልን። ርዕሰ ሊቃነ ጳጳስ ፍራንቺስኮስ በላውዳቶ ሲ ወይም ደግሞ የጋራ መኖሪያችን በሆነችው ቤት ብለው ባስተላለፉት ሐዋርያዊ መልእክታቸው ላይ ይቺ ቤተክርስቲያን፣ ይቺ ዓለም፣ ይቺ መሬት የኛ የሁላችን ናት። ስለዚህ አንድ ዛፍ ስንተክል አንድ ተስፋ እንሰጣለን። ዛሬም እንዲሁ በዚህ ሀሳብ ተነሳስተን ወደዚህ ቦታ ስንመጣ እያንዳንዳችን ቢሮን እና ደግሞ እንዲሁም ደግሞ የአካባቢ ማህበረሰብ በማማከል አንዳንድ ዛፎች ተክለናል። በእያንዳንዳችን ስም አንዳንድ ዛፍ ተስፋ ጥለን እንሄዳለን።
የችግኝ ተከላ መርሃ ግብሩ በጎርፍ የምትጠቃውን ድሬዳዋ ከአደጋው ለመከላከል የሚሰራውና ኢትዮጵያን ጨምሮ በሶስት አፍሪካ ሀገራት የሚሰራው ሰንካሳ ፕሮጀክት አካል ነው።
Resource management ፕሮጀክት ነው። ይሄ ፕሮጀክት አፍሪካ ውስጥ የሚተገበረው ሶስት ሀገሮች ላይ ነው። አንደኛ ደቡብ አፍሪካ ላይ ጆሃንስበርግ ደቡብ አፍሪካ ላይ፣ ኪጋሊ ሩዋንዳ ላይ እና ኢትዮጵያ ላይ ደግሞ ድሬዳዋ ላይ ነው ማለት ነው። ስለዚህ ይሄ አሁን የምናየው ኢትዮጵያ ላይ የሚካሄደው city ይባላል። የ city የድሬዳዋ ከተማ እንትን ነው። ፕሮጀክቱ ሁለት ክፍሎች አሉት። አንደኛው NBS nature based solution የምንለው ከዚህ ከ afforestation ኑ ጋር፣ ከደን ተከላና ከአካባቢ ጥበቃው ጋር የሚሰራ ሲሆን መሰረታዊ ሀሳቡ ምንድን ነው? የድሬዳዋን ከተማ ከጎርፍ አደጋ መጠበቅ ነው። በ1998 ዓ.ም. ድሬዳዋ ላይ ከፍተኛ የጎርፍ አደጋ ነበረ። በዛ የጎርፍ አደጋ በሺዎች የሚቆጠሩ የሞቱበት፣ የተፈናቀሉበትና ከፍተኛ ንብረት የወደመበት ነው እና ድሬዳዋ ከተማ ለጎርፍ አደጋ በጣም ተጋላጭ ከሆኑ ከተሞች ውስጥ ድሬዳዋ ትልቋ ናት። ያንን ወደ ድሬዳዋ ከተማ የሚገባውን ጎርፍ በተለያዩ intervention ኖች በመስራት ድሬዳዋን ከጎርፍ አደጋ መታደግ ነው የፕሮጀክቱ ትልቅ እንትን።
በችግኝ ተከላ መርሃ ግብሩ የአካባቢውን የአየር ንብረት ታሳቢ ያደረጉ 10,000 የሚጠጉ ችግኞችን ለመትከል የታቀደ መሆኑም ተገልጿል።
በዚህ ፕሮግራም እንግዲህ ከ10,000 በላይ የሚሆኑ ችግኞችን እንተክላለን ብለን ነው የምንጠብቀው። የተለያዩ የችግኝ አይነቶች ተዘጋጅተዋል፣ እየተተከሉም ይገኛሉ። በዋናነት የችግኝ አይነቶቹ እዚህ አካባቢ ላይ ለ environment ኡ adaptable የሆኑ፣ በተጨማሪ economic importance ያላቸው፣ ሌላም ሌላም ጥቅም ያላቸውና በማህበረሰቡ ተሳትፎ የጸደቁ የችግኝ አይነቶች ናቸው። በእኛ ፕሮጀክት ላይ በከፍተኛ ሁኔታ የሴቶች ተሳትፎ ይጠበቃል። አሁንም እንደሚታየው ከፍተኛ የሆነ የሴት ቁጥር ተገኝቷል በዚህ ተከላ ፕሮግራም ላይ።
በድሬዳዋ አደዳ ቀበሌ በተካሄደው የችግኝ ተከላ መርሃ ግብር የሐረር ሀገረ ስብከት ጽሕፈት ቤት ሰራተኞች፣ የአካባቢ መንግስት ባለስልጣናት እንዲሁም ነዋሪዎች በተገኙበት ተከናውኗል።